አሉ እንትኑ እንግዲህ ይቆጥስም። ውድና የተከበራችሁ የሶፊያ ወሎ የዋ YouTube channel ተከታታዮች እንዴት ናችሁ? Like፣ share፣ subscribe ነው የሚባለው።
አድርጉ።
አድርጓት። ተዳደጉስ በሳችሁ።
እደጉ ተመንደጉ።
እደጉ ተመንደጉ። እኔም ደግሞ የእሷን አይቼ እቀመጣለሁኝ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ነው? እኔ ያለሁኝ አልሐምዱሊላህ። እንዴት አመሻችሁ? ሰላም ናችሁ ወይ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ ረቢል ዓለሚን። እንግዲህ ወደ ኩሽና ብቅ ብለናል። አሁን በሁለት አይነት ወጥ እየሰራን ነው። አንድ ዶሮ ወጥና ጥብስ ማለት ነው። ያው እንግዲህ ከመጀመሪያው ጀምሮ ማሳየት ነበረብን። እንግዲህ ከዚህ ጀምራችሁ ተከታተሉን እስከ መጨረሻው እላችኋለሁ። እስከ መጨረሻው ተከታተሉን። ይሄኛው ጥብስ ነው። ይሄኛው ደግሞ ዶሮ ወጥ ማለት ነው።
ጥብሱ እዚህ ደርሷል።
ዶሮን
ዶሮ ስንገነጣጥል ማሳየት ነበረብን። ግን ያው እዚህ ሀገር ዶሮ እንደምታውቁት ገነጣጥሎ ያለው ተገነጣጥሎ ነው የሚመጣው። እና ሙያ ያላት የላትም የሚለውን ነገር እዚህ ሀገር እቃውን ጨርሶ ስለሚመጣ ማለሽ የሙያችን ጉዳይ መፈተን ያለብን ኢትዮጵያ ላይ እንጂ እዚህ ሀገር ላይ አይደለም።
ይህም እየተንፈቀፈቀ ነው እዚህ። ትናንትና ወዲያ ጥብስ እና ቀይ ነበር ያሳየናችሁ፣ አልጫ ምናምን። ዛሬ ደግሞ ዶሮና ጥብስ ብቻ።
የትናንት የባለፈው ሙሽራይቱ አልዘለቀችም።
ሆዳም አድርጎናል ሰሞኑን።
ዛሬ ደግሞ አይናውጣው ሙሽራ ዘልቃለች። እንግዲህ ማለሽ
ቻሉት።
እዚህ ላይ ደግሞ ነጭ ሽንኩርት ጨምር።
ነገ የሚመጡብን እንግዶች ወንድሞቻችን ናቸው። እነሱ ለማስተናገድ ነው ዶሮ የሰራ ነው። ወንዶች ደግሞ የተሟላ ዶሮ ነው የሚፈልጉት። 12 መሆን አለባት።
12 ብልቷን።
እንግዲህ እኛ ሁለት ዶሮ ነው የሰራ ነው። 24 ማግኘት አለብን። ነገ በስነ ስርዓት ሙያችን ይታያል ተቆጥሮ 24 ካልሞላ ዜነትነታችን እንግዲህ ይለይልናል ማለት ነው። ጠብቁን ደግሞ በቀጣይ part።
ቪዲዮ እኔ ነው የምቀርጸው ወይስ? እዚህ ጋር የስጋ መጥበሻ አስገብተናል። የስጋ መጥበሻ ነው እያስገባን ያለ ነው። እየበሰለ ስለሆነ ቃሪያ ምናምን ይቀረናል። አሁን እንግዲህ ላትዋኽዙን ያዲስ ማወል መራ ስለሆነ የገባሁት መውረብረብ ስላለ የመፍራትም ነገር ዋኽዙኒ።
ጠብቁን ደግሞ።
እዚህ ጋር ደርሷል።
ስሚ፣ ትንሽ ስጪኝ።
ምሳ ከእኛ ጋር ናችሁ፣ እንዳትቀሩ፣ ተጠርታችኋል።
ጥብሳችን እንግዲህ በስሏል።
መጨረሻው part ላይ እየደረስን ነው።
የኛ ጥብስ ይህንን ይመስላል። ከውሃ ጋር ነው፣ እኛ መረቅ ስለምንፈልግ በዚህ መልኩ ነው የሰራ ነው ማለት ነው። ዶሯችንም ደግሞ እየበሰለ ነው።
የሶፊ ወሎዬዋ YouTube channel ተከታታዮች፣ ወደ መጨረሻው part እየደረስን ነው። ተከታተሉ።
ጥብሳችን አልቋል። ጥብሱም ቀዩም አልቋል። ምንድን ነው የቀረን? ቃሪያ ማስፈት ብቻ ነው የቀረን። ጥቁር ቃሪያ ደግሞ በዚህ ያለ እንትን ላይ ብዬ ነው። ቃሪያው በዚህ መልክ መድቀቅ ነበረበት። ያው ግን ብዙም አላደቀቅኩት። ቀጣይ part ኡን ተከተሉ። እንግዲህ ቀርቢ ወይም ወደዛ ነው።
ጥብሳችን already በስሏል።
እሺ።
ከዛ ትንሽ ኩዝበራ እዚህ ጋር ይደረጋል ወይስ ብድንጃን ምን ነበር የሚባለው? ልጅ አይደለም፣ በአማርኛ ድንብላል ቅጠል።
በግድን።
ስጋው ከበሰለ በኋላ ነው ግን መጨመር ያለባችሁ። ፍርስርስ እንዳይልባችሁ ይሄ ውበት ይኖረዋል።
ጎላ ያለ ይሆናል። የሴት ሆዳም ታማ አትተኛም ይባላል። ለሆዳችን እኛም ጎበዝኖች ነን። ለእንግዳውም ቢሆን በአጥንት ደግሞ በጣም ነው የሚጥመው። በጥብስ እንደዛ አድርጋችሁ በቃ በላበቱ ሞቅ ካለ ማጥፋት ይበስላል ራሱ። ከዛ ቀዩ ጋር ስንመጣ ደግሞ ከዚህ ላይ ደርሷል። እንቁላል ለብቻ እንቀቅላለን። ስንጨማምርና ቤተሰቦቻችን መጥተው ሲበሉ ቀርቦ እናሳያችኋለን ማለት ነው። በቃ ዶሮ እዚህ ደርሷል። ዘይት እንግዲህ ረክሷል እኛ ሀገር።
ኧረ ቅቤ ነው ተው፣ ቅቤ ነው።
ሁሉም ቅቤ ነው። አትይመች
እናቴ ያመጣችው ያነጠ
ነገ እስከምንገናኝ ድረስ ቸር ሰንብቱ። ጠዋት ነው የምናገናኘው።